በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር ስም እንደምን አላችሁ? እንኳን ለደብረ ታቦር ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱ ለገለጠበት በዓል እንኳን አደረሳችሁ፣ እንኳን አደረሰን። እግዚአብሔር አምላካችን ቢወድ እና ቢፈቅድ ለጥቂት ደቂቃ የሚሆን ጥቂት ቃለ እግዚአብሔር እንማማራለን። ቅዱስ እግዚአብሔር አምላካችን መልካሙን ቃል ለሁላችንም ይግለጥልን። እግዚአብሔር ቢረዳን ለመማማሪያነት የመረጥነው የትምህርት ርዕስ የምናደርገው በዚህ መሆን ለእኛ መልካም ነው በሚል ኃይለ ቃል ይሆናል። ይህንን ኃይለ ቃል የምናገኘው በማቴዎስ ወንጌል ምዕራፍ 17 ያለ ኃይለ ቃል ነው። ቃሉን የተናገረልን ሊቀ ሐዋርያት ቅዱስ ጴጥሮስ ነው። እንደሚታወቀው ቅዱስ ጴጥሮስ ከ12ቱ ቅዱሳን ሐዋርያት አባቶቻችን መካከል አንዱ፣ በጥቡዕነቱ በጥንካሬው ንዋየ ሕሩያን ተብለው ከተመረጡ ከሚጠሩ አባቶቻችን መካከል አንዱ ነው። ቅዱስ ጴጥሮስ ለቤተ ክርስቲያን ታማኝ አገልጋይ በመሆን፣ ለጌታችን አማናዊ ምስክር ሰማዕት በመሆን ሐምሌ 5 ቀን ያረፈ ቅዱስ አባት ነው። ረድኤት በረከቱ ለሁላችን ይድረሰን። ባጭሩ ታሪኩን ስንመለከት ቅዱስ ጴጥሮስ በዚህ መሆን ለእኛ መልካም ነው ያለበት ምክንያት ምንድን ነው ስንል መጽሐፍ ቅዱሳችን አንድ ነገር ይነግረናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌላውያን እንደነገሩን ከ12ቱ ቅዱሳን ሐዋርያት መካከል ሶስቱ የሚስጥር ሐዋርያት ወይም አዕማደ ምስጢር የሚባሉ ቅዱሳን ሐዋርያት ቅዱስ ጴጥሮስ፣ ቅዱስ ያዕቆብ እና ቅዱስ ዮሐንስን ወደ ተራራ ይዟቸው እንደወጣ፣ በዚያ ተራራ ላይ ድንቅ ተአምር እንደተደረገ እንመለከታለን። በዚያ ተራራ ላይ የወጡት ሶስቱ ቅዱሳን ሐዋርያት ከነሱ ባሻገር ሁለቱ የቀደሙት ቅዱሳን ማለትም ሙሴና ኤልያስ ከሙታንና ከብሔረ ሕያዋን ሁለቱ እንደመጡ መጽሐፍ ቅዱሳችን ይነግረናል። ታዲያ ቅዱስ ጴጥሮስ በዚህ ስፍራ ላይ ሆኖ ጌታችን መድኃኒታችን ኢየሱስ ክርስቶስ መካከል ላይ ሲመለከተው፣ ቅዱስ ኤልያስ እና ቅዱስ ሙሴን ከብሉይ ኪዳን የነበሩትን ድንቅ ተአምር አድራጊዎችን ሲመለከት፣ ከእርሱ ጋር አብረውት ያሉት አገልጋይ የሆኑ ደግሞም ደቀ መዝሙር የነበሩት ቅዱሳን ሐዋርያትን በመካከል በመመልከቱ የልቡን ደስታ፣ የልቡን ሐሴት፣ መልካሙን ምኞት ለመግለጥ ሐሳቡን ሲያቀርብ እንመለከተዋለን። በዚህ መሆን ለኛ መልካም ነው በማለት ይገልጣል። ባጭሩ ታሪኩ ደብረ ታቦር ተራራ ላይ የተደረገ ታሪክ ነው ማለት ነው። ታዲያ ለምንድን ነው ቅዱስ ጴጥሮስ በዚህ መሆን ለኛ መልካም ነው ብሎ የገለጠበት ምክንያት ምንድን ነው ስንል፣ ይህንን ሐሳብ ከማንሳታችን በፊት ጥቂት ሙሴ እና ኤልያስ በብሉይ ኪዳን ካደረጓቸው ስራዎች መካከል ጥቂቶቹን ማውሳት ይጠበቅብናል። ለምሳሌ ሙሴ በብሉይ ኪዳን ደመናን ሲጋርድ፣ መናን ሲያወርድ፣ ጠላትን ሲገድል፣ ባህርን ሲከፍል እንመለከተዋለን። ካደረጋቸው ብዙ ተአምራቶች መካከል ከእግዚአብሔር በተሰጠው ነገር እነዚህ ነገሮች ሲያደርግ እንመለከተዋለን። ከሱ ባሻገር ኤልያስን በተመሳሳይ ዝናምን ሲያቆም፣ ሰማይን ሲለጉም፣ እሳትን ሲያዘንብ እንመለከተዋለን። በታሪኩ ላይ ሁለቱም ቅዱሳን አባቶቻችን ይህንን የመሰለ አስደናቂ ነገር ከእግዚአብሔር በተሰጣቸው ስልጣን ሲያደርጉ እንመለከታቸዋለን። ታዲያ አሁን ቅዱስ ጴጥሮስ በዚህ መሆን ለኛ መልካም ነው እንዲል ያደረገው አሁን ካወራነው ታሪክ ጋር ምን ያገናኘዋል ትሉኝ እንደሆን አባቶቻችን እንዲህ ብለው ተርጉመውልናል። በዚህ መሆን ለኛ መልካም ነው ማለቱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ አምላክነቱ እርሱ ብንራብ እያበላህን፣ ብንጠማ እያጠጣህን፣ ብንታመም እያለበስከን፣ ብንሞት እያስነሳህን፣ ቅዱስ ሙሴ ቀድሞ ሲያደርግ የነበረውን ድንቅ ተአምር ጴጥሮስ ያውቃልና ሙሴ ደመናን እየጋረደ፣ ባህርን እየከፈለ፣ መናን እያወረደ፣ ጠላትን እየገደለ፣ በተመሳሳይ የኤልያስንም ድንቅ ተአምር አድራጊነትን ያውቃልና ዝናምን እያስቆመ ወይም እንዳይዘንም እያደረገ፣ እሳትን እያዘነመ፣ ሰማይን እየለጎመ ድንቅ ተአምራትን እያደረጋችሁልን የብሉዩንም የሐዲሱንም መሰረታዊ የሆኑ ነገሮች የምናገኝበት መልካሙ ስፍራ ይሄ ነውና በዚህ መሆን ለኛ መልካም ነው ሲል ይገልጻል። መሰረታዊ ምክንያቱ ሁሉን ተአምር አድራጊዎች ድንቅ አድራጊዎች የሆኑት ከሱ ጋራ እንዳሉ በመመልከቱ ነበረ። የሚያስደንቀው ነገር ይቀጥልና ብትወድስ ይልና በዚህ መሆን መልካም ነው የሚለውን ሐሳብ ዘግቶ አልቆመም። መሆናችን ካልቀረም ያስፈልገንን ማለትም ሰዎች አሉና በዛ መካከል ምንም እንኳን ለስም አጠራሩ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በለበሰው ስጋ ፍጹም ሰው ብንለውም ፍጹም አምላክም ነው። በነገረ ተዋህዶ አምላክ ወሰብ ብለን ነው የምናምነው። ስለዚህ በሰውነቱ እንደ ሰው ሰውኛው ማረፊያ ያስፈልጋል። እርግጥ እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዕዋፋት ሁሉ ማደሪያ እንዳላቸው ለሰው ልጅ ማለትም ለክርስቶስ ማደሪያ እንደሌለው ለወንጌላዊው ዮሐንስና ለቅዱስ እንድርያስ ሲመልስላቸው በቤተክርስቲያናችን እናውቃለን ወይም እንመለከታለን። አሁን ግን ቅዱስ ጴጥሮስ በዚህ መሆን ለኛ መልካም ነው ካለ በኋላ ሶስት ዳስ እንስራ፣ ሶስት ዳስ እንስራ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ በማለት ማረፊያ እንደሚያስፈልግ በዛ መሆን ለእነርሱ መልካም እንደሆነ ሲናገር እንመለከተዋለን። ነገር ግን ይህንን ሐሳብ ሲያቀርብ እንደው በፈቃዱ ተነስቶ እንዲህ ይሁን የሚል ሐሳብ ውስጥ አልገባም። ብትወድስ የሚል ሐሳብ ነው ያቀረበው። ብትወድስ ሶስት ዳስ እንስራ። በጥቅል ሐሳቡ ከዛሬ በዓል ወይም አሁን ካነሳነው ሐሳብና ቅዱስ ጴጥሮስ ለጌታችን ካቀረበለት ሐሳብ የምንመለከታቸው ለእኛ የሚጠቅሙን አስደናቂ ነገሮች ይኖራሉ። ለምሳሌ በዚህ መሆን ለኛ መልካም ነው ከሚለው ሐሳብ ተነስተን ብንመለከት የት መሆን እንዳለብን እንድንመለከት ያደርገናል። ክርስቲያን በየትኛውም ሰዓት ከማን ጋራ መኖር እንዳለበት፣ የት መኖር እንዳለበት፣ ምርጫው ምን መሆን እንዳለበት ቅዱስ ጴጥሮስ ባነሳው ሐሳብ ውስጥ የምንመለከተው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር መኖር ለክርስቲያን ትልቅ ሐሴትን የሚሰጠው ነገር ነው። ትልቅ ደስታን የሚሰጠው ነገር ነው። ምናልባት ምድር ላይ ብዙ እልፍ የሆኑ ለስጋችን ለምኞታችን ልክ ጥግ ተጉዘን ብዙ ነገሮችን አሳክተን ሊሆን ይችላል። ብዙ ነገርም ያሳኩ ብዙ ሰዎችን እናውቅ ይሆናል። ነገር ግን ሁሉንም ሰዎች ብንመለከታቸው የደስታቸው ጣሪያ ላይ መድረስ አልቻሉም። የዓለም ጠባዩ ይህንን ነው። በብዙ እንድንኳትን፣ በብዙ እንድንደክም፣ እንድንወጣ፣ እንድንወርድ ያደርገንና መጨረሻ ይህ ሁሉ የደከምኩት ለዚህ ነበር እንዴ የምንልበት ሐሳብ የሚመጣብን ሰዓትም አለ። ስለዚህ ምንድነው ምክንያቱ ስንል የት መሆን እንዳለብን፣ ከማን ጋር መሆን እንዳለብን፣ ምርጫችን ምን መሆን እንዳለበት ባለመገንዘብ የሚፈጠር ነገር ነውና ስለዚህ ለዚህ የሚያስፈልገው መፍትሄ ቅዱስ ጴጥሮስ እንዳደረገው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ተራራ ነው ይዟቸው የወጣው። ተራራ ቅድስት ቤተክርስቲያን ናት። ወደ ቅድስት ቤተክርስቲያን እንሂድና በቅድስት ቤተክርስቲያን ላይ ሆነን በዚህ መሆን ለኛ መልካም ነው። ቅድስት ቤተክርስቲያን ስንሄድ የብሉይ የነበሩት ቅዱሳን አባቶቻችንንም እንመለከታለን፣ እናገኛለን። እንዴት ካለን መጽሐፍ ቅዱሳችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይድረሰውና በእኔ የሚያምንብኝ ቢሞት እንኳን ሕያው ነው ብሏል። እና በእግዚአብሔር ያመነ በጌታችን ያመነ ሁሉ ሕያው እስከሆነ ድረስ በምድር ያለን ዛሬ ክርስቲያኖች ከሞቱት ቅዱሳን አባቶቻችን ጋራ አብረን አለን ብለን እናምናለን። ቅዱስ ቤተክርስቲያን ስንሄድ ደግሞ ቅዱሳኑ ሁሉ እንዳሉ እናምናለን። ስለዚህ እነርሱ ወዳሉበት ብሉይ ኪዳንና ሐዲስ ኪዳን ተባብሮ ብሉይ ኪዳን ሙሴና ኤልያስን፣ ሐዲስ ኪዳን ሶስቱ ሐዋርያትን፣ የሐዲሱም የብሉዩም ማዕከል ማለትም ብሉይ ላይ ድንቅ እንዲሰሩ የፈጠራቸው እርሱ ጌታ፣ ለሐዲስ ኪዳንም መድኃኒት የሆነን እሱ ጌታ በመካከል ላይ አለና ያንን የምናገኝበት ቅድስት ቤተክርስቲያናችን ናት። በየትኛውም ሰቆቃ፣ በየትኛውም መከራ፣ በየትኛውም አስጨናቂ ሁኔታ ውስጥ ብንሆን ወደ ቤተክርስቲያን እንሄድ። ቅድስት ቤተክርስቲያን ለሁላችን እረፍትን ታድለናለች። ያኔ የቅዱስ ጴጥሮስ ልጆችንና እንደ ቅዱስ ጴጥሮስ ሆነን በዚህ መሆን ለኛ መልካም ነው እንላለን። ባጭሩ ሶስት ነገሮችን አሁን ባነሳነው ሐሳብ እንማርበታለን። አንደኛ የት መሆን እንዳለብን፣ ሁለተኛ ከማን ጋር መሆን እንዳለብን፣ ሶስተኛ ምርጫችን ምን መሆን እንዳለበት እንመለከተዋለን። በመጨረሻም የኛ የሰው ልጆች ሐሳባችን መልካም ከሆነ እንደ ክርስቲያን እንድናስብ የሚመከረው ማሰብም ያለብን መልካም የሆነውን ሐሳብ ነው። ያንን መልካም የሆነውንም ሐሳብ አስበን ስንጨርስ እኛ አስበነው ውጤቱ መጨረሻው successful ሊሆን የሚችል ነገር ነው ብለን አስበን ብቻ አሪፍ ነው በቃ ይሁን ብለን መደምደም እንደሌለብን ቅዱስ ጴጥሮስ ያሳየናል። እንዴት ካልን ያቀረበው ሐሳብ መልካም ይሁንም አይሆንም ለጌታችን ብትወድስ ብሎ ነው ፈቃዱን የጠየቀው።
የክርስቲያን ትልቁ ስራው የሰራውን ነገር በእግዚአብሔር የተደረገ መሆኑን ማስረዳት የሚችል መሆን አለበት። በራሳችን ሙሉ አለመሆናችንን ማመን አለብን፣ ትዕቢት የሚጥል ስለሆነ። ለዚህም ነው አንድ አባት ሲናገር የትህትናን መገለጫ ነው። ዲያብሎስ ወደ እርሱ መጣና ዝሙተኛው ገሌ አንተ ነህን ብሎ ሲጠይቀው አዎ እኔ ነኝ። ኃጢአተኛው ገሌ አንተ ነህን? አዎ እኔ ነኝ አለ። እንደው ሐሜተኛው ኃጢአትን ሁሉ እየጠራ አንተ ነህን ቢለው አዎ እኔ ነኝ አለ። ክርስቶስን የካድከው አንተ ነህን አለ። አይደለሁም። እስካሁን የጠየቅኩህን ሁሉ አዎ እያልከኝ ቆይተህ የክህደቱ ሰዓት ክርስቶስን የካድከው ስልህ አይደለሁም ያልከኝ ስለምንድን ነው? ይሄማ ሃይማኖት ነው። ጌታዬን ክደው ዘንድ እንዴት ይቻለኛል? በዚህ ሁሉ ነገር ብናደርግ ያደረግናቸው ነገሮች አይደለም ያላደረግናቸው እንኳን ቢሆን ዲያብሎስ በእኛ ላይ ክስ ቢያመጣብን ስለ ትህትና አዎ ልንል የምንችልባቸው ጊዜዎች ሊኖሩ ይችላሉ። በዛው ልክ ደግሞ ትዕቢት እንዳይመጣብን ያደረግናቸው መልካም ነገሮችን አድርጌያለሁ ከማለት ይልቅ፣ በራሳችን ከመመካት ይልቅ ሁሉ ነገራችን ለእግዚአብሔር መስጠት የትህትናን ነገር እንድንማር ቤተክርስቲያናችን ታስተምረናለች። በዚህ ዕለት አንድ ከሚነገረው ነገር አንዱ ትህትና ነው። ቅዱስ ጴጥሮስ ብትወድስ ሶስት ዳስ እንስራ ብሎ ከጠየቀ በኋላ ለኔ ለጴጥሮስ እና ደግሞ ለደቀ መዝሙር ወይም ለወዳጄ ለባልደረባዬ ለያዕቆብ እና ለዮሐንስ አላለም። ለአንተ፣ ለሙሴ፣ ለኤልያስ ነው። ይሄ የትህትና መገለጫ ነው። ለኔ አለ ማለት ክርስቲያናዊ ጠባይ ነው። በጥቅሉ እነዚህን ነገሮች ከዛሬ በዓል እንማራለን። ከበዓሉ ረድኤት በረከት ለሁላችን ያሳትፈን። በድጋሚ እንኳን አደረሳችሁ። መልካም በዓል ይሁንላችሁ። ስብሐት ለእግዚአብሔር።